ቀቅሎ ብቻ ቀርቦልኝ ምናልባት እድሜን ገፋሁት ቀይ ወጡ በመብላት። እንዴት ናቸው? ሰላም ነው ተመልካቾች? እጅግ ቢታወቁም ብናውቃቸውም እስከ ዛሬ ምላሳቸውን ስለው የሚወጡት አርቲስቶቻችን አሁን ደግሞ እጃቸውን ስለው ነው የወጡት። ሙያቸው ሊታይ ነው። መዋያቸውን ብናውቀውም ሙያቸውን ደግሞ እዚህ ጋር እናየዋለን ማለት ነው። ስማቸውን ያስተዋውቁናል።
ዳንኤል ገበየው፣ ዳኒ አፍሪካ እባላለሁ።
ወሳኝ ኃይሉ ሙሹ እባላለሁ።
እኔ ሚሊዮን ብርሃኑ እባላለሁ።
ጩባው አብዛኛው ሰው በሚወደው ዛሬ ጩባው ነው የሚያበስልልን ደግሞ። አዎ።
ሰለሞን ተካ።
ሰለሞን ተካ፣ ሙያውን ተካ።
እንግዲህ ዛሬ ያው ልንወዳደር መጥተናል፣ ጥንዶቻችንን ይዘን።
እዚህ ጋር የሚታዩ ሽርጦች አሉ፣ የሽርጥ color ኦች። ሽርጡ ውስጥ ነው የምትሰሩት ምግብ ያለው ማለት ነው።
ነጭ ጉረኛ ነች።
ነጭ ጉረኛ።
ነጭ ልብስ እንደኔ ጉረኛ ነች።
አንተ ጉረኛ ነህ።
አዎ፣ ቀይ ደግሞ መስዋዕት ይመስለኛል።
ቀይ መስዋዕት ነው።
አዎ፣ ይሄ ሰማያዊ መንፈሳዊነትን ያደላል።
ልክ ነው።
አረንጓዴ ለምለምነትን ነው። እኔ ደግሞ ወርቃማ ነገር እወዳለሁ። እችን ወርቃማዋን ልውሰድ።
እሺ፣ ወደሃታል። ወርቃማ ያልካት አንተ ነህ። እኔ ግን ወርቃማ ናት።
እንደ ቢጫ እንበሽ ቢጫ። እግዚአብሔር ይስጥልኝ።
በእድሜ ልጅ የሆኑትን ካልን ቀጥሎ ስንትዬ ምረጥ። የትኛው color ነው እንደው?
እንግዲህ እንደ ጋሽ ሰሌ ስለ color ኦች ብዙ አይደለም እውቀቴ፣ ግን ቀለል ያለው ማን ነው ከበድ ካለው ምግብ ብነሳ እዚህ ውስጥ ከበድ ያለ ምግብ አሁን የተባሉት አምስት አይነት ምግቦች ናቸው።
አምስት አይነት ምግቦች ናቸው።
አዎ።
ዶሮ አለ፣ የበግ ቀይ ወጥ አለ፣ ክትፎ አለ፣ ዱለት አለ፣ ጥብስ አለ።
አዎ። Okay።
አይደል?
ለመብላት ከሆነ ሁሉንም ምርጫዬ ነው።
እና ሁሉንም ይዘህ ልትሄድ ነው እንዴ?
ለመስራት okay፣ ለመስራት ቀይ ምርጫዬ ነው።
ቀይ ምርጫ።
አዎ።
ከባድ color ስለሆነ ከባድ ምግብ ነው ሊደርስ የሚችለው።
ይሁን አይ ይሁን ይሁን፣ ከባድ መሆኑ ነው ጥሩ። አንደኛ እፈተንበታለሁ፣ ሁለት ደግሞ የተሻለ ጣዕም ያለው ምግብ አቀርባለሁኝ።
ታቀርባለህ። እንግዲህ ተመልካቾች ተመልከቱልኝ።
አዎ።
እንጠብቃለን።
አዎ፣ ጥሩ አጋዥም ስላለኝ አጠገቤ።
አሪፍ አጋዥ ነው የመጣኸው?
ኦራ ሚስቴ ነው።
ከባለቤት ጋር?
አዎ፣ ሚስቴ ነው።
በቃ ቀድማችሁ ተሸንፋችኋል።
በቃ እንዴ ነው። ይኸው።
ቤትዬ እንዴት ነሽ?
እንዴት ነህ?
ታዲያስ አለሽልኝ?
ደህና ነህ? ሰላም ነው?
እግዚአብሔር ይመስገን።
አለሁ ዳንዬ።
እንኳን አደረሳችሁ በዚህ አጋጣሚ።
ዳኒ አፍሪካ ነው አይደል የቅጽል ስም?
Yeah።
አሁን ባህላዊ ምግቦችን ወይም የእኛን የበዓል ምግቦች በአፍሪካዊ ቅርጽ ነው የምትሰራለን።
ደስ ባለው።
ደስ ባለ።
አዎ።
ተዘጋጅተሃል?
አዎ፣ ሙያ ላይ ችግር የለም።
ሙያ ላይ ችግር የለም።
አዎ፣ በጣም በጣም እንችላለን። ችግር የለም። Any ምግብ እንሰራለን። ሌላ አዲስ ነገር የለም።
ቤት ውስጥ ታበስላለህ አሉ። ታበስላለህ ታበስላለህ፣ በነገር ነው ሰው።
ያው እንግዲህ እንሞክራለን። መጨረሻው ላይ ደግሞ ያው ተመልካቾች እናያለን ማለት ነው።
እናያለን። አሪፍ ምግብ እንደምትሰራ እርግጠኛ ነኝ።
Yeah።
ምረጥ እስቲ።
Church ትንሽ ስለማዘነብል ሰማያዊውን ይዛለሁ። ወደ መንፈሳዊ
ቆይ፣ በሙያ ብቻ ሳይሆን ጸሎትም ያስፈልጋል እያልክ ነው የ church color የመረጥከው።
Exactly። ምግብ ከሰራም በኋላ ሲበላ ጸሎት ይደረጋል። ለዛ ነው። አመሰግናለሁ። ሰማያዊ ተቀብያለሁ።
እናወራለን። ስለዚህ ይህ color ሚሊ እንግዲህ ተነሳ፣ የደረሰህን
ምረጥ አትባል።
ያው እንግዲህ ጋሽ ሰሌ ጉረኛ color ነው ብሎታል።
ብሏል።
እንግዲህ ጉራውን እናበርድለታል።
አዎ፣ በርበሬ ላዩ ላይ ሲደፋ ጉራው ይበርዳል። ጥንቃቄ የሚጠይቅ ልብስ ነው ራሱ። አዎ።
ማቻችን ይጠብቃል።
Matching።
እንግዲህ ያው በደረሳቸው ምርጫ መሰረት በመረጡትና ግማሾቹም መጨረሻ ላይ ያሉት በደረሳቸው መሰረት ሽርጡ አጠገባቸው ነው እየለበሱ ከውስጥ የደረሳቸውን ምግብ እዚህ ጋር እየመጡ ያሳዩናል ማለት ነው። ቅድም ከጋሽ ሰሌ ጀምረናል። የመጨረሻ ሳይመርጥ የተመረጠ መጨረሻውን ይዞ የሄደው ሚላ ነው። ልበስና እንግዲህ ጩባው
ይቀየርልኝ ይሄ ነገር።
እስቲ እንዴ እኔ እኮ ሳያነብ ነው።
በጣም ቀላሉ።
ቀላሉ ነው የደረሰ። ምን ደርሶት ቢሆን አሪፍ ነው? ጥብስ ነው የደረሰ። የምርም ቀላል ነው። ልብስህን ሳታስነካ።
እዛው አየር ላይ።
እሺ። በማስከተል ፈራኸው ከለሩ ምግቡን ነው እባክህ፣ ስራውን ነው የፈራኸው።
Character ኡ ስለምግባ ችግር የለም።
በስ
በጣም የሚገርመው የበግ ወጥ።
የበግ ወጥ ቀይ ወጥ በስመ
በለው በለው በለው።
ዳኒ ዳኒ ተጸልዮ ስለሚበላ ነው ብለህ ጎርረሃል። Finishing ኡ ላይ ነው አንተ ሀሳብህ። እንደውም ሸብ አደረከው ጎበዝ። እናያለን እንግዲህ። ውይ አንተ ግን ማን የነገረ እኮ መጀመሪያ እኔ ያው ዱለት ነው ግን አይገርምም? እስመ አብ ሽክ በልክ ይላል። ይሄኔ ነው ደግሞ ከልብስ ጋር አንተማ match ታውቃለህ። ምንድን ነው?
ሰው እኮ የሆዱን ነው።
እስቲ
የጥርሱን ብቻ አይደለም። የተፈጨ ስጋ ወደኛ ነው፣ ክትፎ ነው።
ምንድን? ያው ከለሩ ልብስ እኮ
አስቸጋሪም አይደለም፣ ለእኛ አደጋ የለውም።
አሃ ለጥርስ።
ደፍጠጥ ደፍጠጥ።
ያልኩት ያው ዶሮ golden ነች ለኢትዮጵያ። ስለዚህ Golden ነች።
Golden ነች።
አዎ።
ጋሽ ሰሌ color አገላለጽ በጣም ዘመነ golden ነው።
አዎ፣ ዘመነ golden የጥንት የጠዋቱ የባህላዊ ምግባችን የምንኮራበት የምንመካበት ዶሮ እንበላዋል።
ዘመነ ወርቅ ናት። ዶሮ ደስ ብሎኛል ጋሽ ሰሌ።
ዶሮ ዶሮ ነው የደረሰኝ። ዶሮ አንሸነፍም፣ አንሸነፍም።
ስንበላው የኖር ነው የዓመት በዓላችን ትዝታ።
አዎ።
ምን እንዳስታወስከኝ ታውቃለህ? ሰውየው ምግብ ቤት ገብቶ ሁሉንም አይነት ምግብ በላና ሂሳብ ሲባል ይመዝገብ ሲል የት ዩኔስኮ ላይ ነው የሚመዘገበው? አሁንም ዶሮ ወጣችን ሳትሆን አንተ በኋላ የምትሰራት ዶሮ ወጥ ዩኔስኮ ላይ ትመዘገባለች።
አዎ፣ እውነት ነው፣ እውነት። ትመዘገባለች።
እንጠብቃለን።
አመሰግናለሁ፣ አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ።
እንግዲህ ተወዳዳሪዎቻችን የደረሳቸውን ምግቦች ይዘው ቆመዋል። ወደ ሱፐር ማርኬት ሊሄዱ ነው። እንግዲህ ያው ምግቦችን መርጠናል፣ አቋማችሁን አይተናል። አሰላለፍ የሚገርም ነው። ቆንጆ ቆንጆ አሰላለፍ አይተናል። ቀጣይ ሌሎች አብሯችሁ አጋሮቻችሁን ስንቴ እንኳን ባለቤቱን የያዝነው ከመጀመሪያው በጣም የሳይኮ ጨዋታ ነው እናንተ ላይ የተጫወተው። ገና ባለቤቱን ሲባል ምን ያላችሁት በዚህ ትሸነፋላችሁ?
ያው እንትን አስተዋጽኦ አለው ባለቤቱን ይዞ መምጣቱ።
ይኖረዋል።
አዎ።
ወደ ሱፐር ማርኬት በቁጠባ መግዛት ደግሞ የበለጠ በቁጠባ ጥሩ ምግብ የሰራ ከአሁኑ ሹክ ልላችሁ ነው ዳኞቹ ጋር ይሄ ነገር ዋጋ እንደሚኖረው ይገባኛል። እንግዲህ ጥንዶቻችሁን በመያዝ ወደ ሱፐር ማርኬት ትሄዳላችሁ ማለት ነው። እንዳቋቋማችሁ ይሁን። አሁን በጣም ነው የምታምሩት። ከውድድሩ በኋላም እንዲህ እንድታምሩ ጠብቃለሁኝ። እሺ ተወዳዳሪዎች ወደ ሱፐር ማርኬት እቃ ገዝተው ይመጣሉ። ከዛ በቀጥታ ወደ ምግብ ማብሰሉ ይሆናል የምንሄደው። ተጀምሯል።
ለጥብስ የሚሆን 1 ኪሎ ስጋ ፈልገን ነበር።
ሽንኩርት ትገዛላችሁ እናንተ በጣም ያስፈልጋችኋል። ከዚህ አምጭማ ከዚህ share እና
ስጋው ላይ አትጩሁበት please። ቆንጆውን አደራ።
እንዴት ነሽ? አለን አለን። በእናትህ ስጋ 1 ኪሎ ስጋ የበግ፣ አዎ፣ አጥንት ያለው በጣም የሆነ ለስላሳ የሆነ ስጋ ይሁን፣ በከንፈር የሚታኘክ ማለት ነው። ታውቀዋለህ አይደል? አንተ አልነግርህም።
ታዲያስ እንኳን ደህና ቆየህን። የበግ ዱለት፣ ጉበት፣ ጨጓራና የበግ ቀይ ስጋ። የበግ ዱለት ዝም ብሎ እንዳይመስልህ። የበግ ዱለት በጣም ከባድ ነው። ስራውን ጥንቃቄ ይፈልጋል። ሁሉም አለ አይደለ? Thank you። እሺ።
እንዴት ናችሁ? ሰላም ናችሁ? እሺ፣ እንኳን ደህና ቆያችሁ። የሚከተፍ፣ አዎ፣ የክትፎ እ? አዎ፣ 1 ኪሎ እኔ ነኝ ያለ። አዎ እ የጎደለ ቅቤ ቅቤ ቅቤ።
ያስፈልገናል። አዎ፣ ዶሮም ያስፈልገናል። አዎ፣ አይበቃም እንዴ? በስመ አብ፣ አዲስ በዓል እኮ ነው።
እንኳን አደረሳችሁ። በሀገር ውስጥም በውጭም ያላችሁ እንዲሁም በቤታችሁ ተቀምጣችሁ በቴሌቪዥን ይህንን ፕሮግራም የምትከታተሉ፣ እዚህ ማሪዮት ሆቴል ከኛ ጋር አብራችሁ የታደማችሁ ታዳሚዎች በዓሉን ከኛ ጋር ስለምታከብሩ እጅግ በጣም ደስ ይለናል። አሁንም በድጋሚ እንኳን አደረሳችሁ። መልካም ፋሲካ እንላለን። ለበዓሉ ስላደረሰን እጅግ ደስ ብሎናል። እናንተም ደስ ብሏችኋል። እና 2 ወር ሙሉ የተጾመው ጾም ሁልጊዜም ሲፈሰክ ፋሲካ ከደስታ ጋር፣ ከጌታችን መነሳት ጋር፣ ይህንን የፋሲካ በዓል ለማክበር አራዳ መልቲ ሚዲያ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርቡላችሁ ልዩ የመዝናኛ ፕሮግራም ተጀምሯል። አሁንም በድጋሚ እንኳን አደረሳችሁ። እንግዲህ የምግብ ውድድሩ ከመጀመሩ በፊት ዳኞችን ወደ ቦታቸው እጋብዛለሁኝ ማለት ነው። ዳኞቹ የተመረጡ ዳኞች ናቸው። በምግብ ዝግጅት ከፍተኛ ልምድ ያላቸውና ከተማችን ላይ አሉ ከሚባሉ ታላላቅ ሆቴሎች የመጡ ናቸው። ወደ መድረኩ በእናንተ ጭብጨባ በክብር እንዲገቡ በመጀመሪያ ሼፍ ተሾመ ደነቀ executive chef፣ እናመሰግናለን። እንኳን ደህና መጡ። ሼፍ ዳዊት ሽብሩ executive chef፣ ከዚሁ ከማሪዮት ሆቴል ሼፍ ብርሃኑ መርጊያ executive chef፣ እንኳን ደህና መጣችሁ። እንግዲህ አሁን ተወዳዳሪዎቻችንን ወደ መድረኩ እንጋብዛለን። በወትሮ ስማቸው አርቲስት ገሌ፣ ኮሜዲያን እንደዚህ እያልኩኝ አልጠራም። ሼፍ እያልኩ ነው የምጠራቸው። እነሱም አለባበሱን አሳክተውና አሟልተው ሼፍ መስለው ነው የሚመጡት። እኔም እንደሌላ ጊዜ ማይክራፎን አልይዝም። መድረኩን የምመራው በጭልፋ ይሆናል ማለት ነው። የቻሉትን ጨልፌ አቀርባለሁ፣ ያልቻሉትን ጨልፈው ወደ ቤታቸው ይዘው ይሄዳሉ ማለት ነው። በጭብጨባ ትቀበሉልኛላችሁ። በማስከተል ተወዳጁ አርቲስት ለዛሬ ሼፍ ጋሽ ሰሌ ከስለናት ጌጡ ጋር አንድ ላይ። ቀጣዩ ተወዳዳሪያችን ኮሜዲያን ነው፣ ተዋናይ ነው። ለዛሬ ግን ከባለቤቱ ጋር ሼፍ ሆኗል። ቀጣዩ ተወዳዳሪያችን ደግሞ ዳኒ ገበየው ወይንም በቅጽል ስሙ ዳኒ አፍሪካ ነው። ከሀና ጉደታ ጋር ነው። ሼፍ ሚሊዮን ብርሃኔ ወይም በቅጽል ስሙ ጩባው ከሄርሜላ አየለ ጋር። ተዋናይ ሚሊዮን ብርሃኔ፣ ሼፍ ወሳኝነህ ኃይሉ እሙሹ የወንዶች ጉዳይ ከሃይማኖት ብርሃኑ ጋር። 3, 3, 4 ተጀምሯል።
Wow.
3, 3, 4 ብላለች እንግዲህ። አዎ።
ጋሽ ሰሌ አንተ ምንድን ነው?
ዶሮ ነው።
ዶሮ ነው።
አዎ። አላሏጧ ላይ እንዴት ነው? አላግዝ ነገር ውድድር ነው።
ችግር የለውም።
አዎ። እዚህ ጋር ድብደባ በዛ። ምንድን ነው የሆነ የሚደበደብ ነገር አለ?
ምን ታደርጊያለሽ?
Rhythm አለ።
አዎ።
አንድ የራፕ አድርጊልኝ እስኪ
ሳህን ያስፈልገናል። እሱ ላይ ላድርገው።
እሺ፣ ይሄ ክትፎ ነው አይደለ? ይሄ ክትፎ። አንተ ግን ተመልካች ሆነሃል። ለዚህ ነው ባለቤትን ይዘህ የመጣኸው።
አንድ ቢላ ለምን አስፈለገ? ጠጋቤ ብዬ እዚህ ጋር።
ዶሮ ሽንኩርት ትወዳለች እንግዲህ።
ስለዚህ እዚህ ላይ እናድርገው።
አይ።
ጸባይኛ ዶሮ ናት። እስካሁን ዝም ብላ ነው የተቀመጠችው። ይሄ የተደበደበ ነገር
በቀለጠው ላይ ይሻላል።
እንዴት ነው ሚላ? እንዴት ነው? አታወሩ? ሼፍ በይን እንዴት ተብላችሁ ነው የመጣችሁት?
ያ እንዲህ ንጽህና ምናምን አይደለ?
በፍርፍር ያዘነ በጥብስ ይደሰታል፣ ይደሰታል፣ ይደሰታል እያንጎራጎርክ አንተ።
ዘይት
አዎ። ፍንጣሪው ግን በዝቷል። አንቺ በጣም ቀስ ብለሽ ነው እንትን እያልሽ ያለሽ። ሸበ ዱለት ማለት ነው።
Thank you.
ይሄ ያልተቀሸበው ዱለት ሁሉ ነገር አለው። ምን ምን አለው? ለምሳሌ ምን አለው?
ቤትዬ ይኸውልሽ።
አዎ እንዲ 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 ከባድ አለቃቂ ነህ። እሷ ናት አንተ ነው ያደረገው።
አልመጣም።
ወንድ ያደረገው
ሰው እንደ ቤቱ ነው።
ክትፎ ያለ ቅቤ። እውነት ነው፣ እውነት ነው፣ እውነት ነው። አቤት ምግብ በላተኛውን ያውቃል ቦታው ላይ።
የለ ትግል የለ ምን የለ ለዚህ ጥርስ።
ለጥርስም እዚህ ጋር ትግል የለም እንጂ።
የለም በቃ ታዲያ።
በጣም ነው የሚያምረው።
እጅሽን take
ሽንኩርት እየከተፍ እውነት ለበዓል እና መሀል መሀል ላይ አንዳንዴ ደነስ አትልም?
ይሄ ምናምን ማንሳሳት እንችላለን።
ያቺ mood እስቲ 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 አንዴ
ይሄኛው እንትን ዳጣው ምናምን አልፈልግም።
ጋሽ ሰሌ በጣም አሪፍ የተዝናናች ዶሮ ናት። ዶሮዋ ራሱ ጨፍራለች። እንዴት ነው ስንቴ ቤት ውስጥ የምር ግን እንዲህ ታግዛታል?
እንዴ ምን መብላት።
እውነት ነው ሙዬ ተናገሪ።
በእናትሽ።
አንዳንዴ።
አንዳንዴ።
አንዳንዴም አሪፍ ነው። መቼ መቼ?
ለምን ለአቅመ ገዛ የደረሰ ልጅ አለና እሷን ደግሞ ለማገዝ እሱ ነው more of የሚሰራው።
አውቀዋለሁ። በእርግጥ አዎ፣ ልክ ነው።
ጎረምሳው።
ግን ሁሌ መተጋገዙ ቢኖር እንደዚህ አሪፍ ነው። ይሄ ደግሞ ችቦ አስመሰላችሁ እኮ፣ ሊበራ የተዘጋጀ ችቦ ነው የሚመስለው። ነው ርችት አይነት ነገር ስጨርሱ።
ዋናው እንትኑ ምናምን ብቻ አይ መጨረሻ ላይ ሳህኗን ንጹህ አድርገን
የጥብስ ምንድን ስሙ ራሱ አዝመሪ ነው። የጥብስ ቅጠል ሁሉ ይባላል። ማለት አዎ፣ ሙያተኞች ያርሙ።
እስከዛ
አንተ አርመኝ አርመኝ፣ ልክ ነህ።
እዩ እንግዲህ በ order
ከለሩ ጥብስ አንተ እኮ ድሮ በጠበሳ አትታማም። ያው ጾሙ ላይ በፍርፍር ያዘነ ሰው ሊኖር ይችላል። በፍርፍር ያዘነ በጥብስ ይደሰታል
ይደሰታል ብሏል ጓደኛችን።
በእነሱ ጥብስ okay፣ በእናንተ
ማለት ተለቅ ተለቅ አድርገነዋል። የህብረተሰባችንን ችግር ገብቶን ነው የሰራነው።
ቢያንቅስ ብላችሁ ደግሞ የህብረተሰቡ አንቀን
በፍጹም ይሄ በምላስ የሚበላ የሚባለው አለ፣ በከንፈር የሚታኘክ።
የሚታኘከው ስጋ ዝም ብሎ።
ሽንኩርት ጥብስ ቀረ ነው። አሁን በእኛ ሽንኩርት ጥብስ ቀርቷል። አይናችን ሞልቷል። አየሽ፣ ሙልት ብሏል።
አይናችን ሞልቷል፣ ጉንጫችን ሞልቷል፣ ሆዳችንም ይሞላል እያሉ ነው።
ይሞላል። እንዴ በቃ።
የሚገርም ጥብስ እንጠብቃለን እንግዲህ።
አዎ።
አዎ፣ እንግዲህ ገና አልገባም እኮ።
አልገባም። አይ ሲታይም በዛ እዚህ ጋር ቀይ ወጥ እንደምትሰሩ ያስታውቃል።
በዛ አለ ትንሽ። ለ sample ነው። አዎ።
እዛ ጋር
ቀይ ነገር አሪፍ ነው ተብለን ነው።
ቆንጆ ነገር ቀይ ወጥ።
የሚገርምሽ ገና ሰርተን ሳንጨርስ ከፑንትላንድ ጥኖ ስጋ በከንፈር የሚታኘክ ስጋ ነው።
ቀድማችሁ በሬው ላይ
እንዳይዝል ግን እስኪ እሳቱን አይተን
የሚይዘው በቃ ትግል የለውም።
እኔ ብዙ ሻሹ ነው የተመቸኝ።
ሻሹ።
ከሌሎቹ ለየት አድርጎ እንደማማ ዝናሽ ነው።
እኔ የሚገርምሽ ሻሽና እኔ በጣም ተገናኝተን አናውቅም እና እኔ ራሴ እያየሁት ራሴን እየሳኩ አበባን ነው የመሰልኩት።
ሌላ ሰው ነው ያስመሰለ። በጣም አዎ፣ በጣም።
ራሱ የሚያምር ምግብ ልናበላው ህዝቡ ነው።
እንዴት እያየ
ይኸው እስቲ order ኡ ራሱ አቤት።
እኛ እኮ ኳኳር
ይሄ ነገር እኮ rhythm ኡ በዛ።
አዎ።
ትንሽ እንትን ይጨመርበት።
ጉበት ለመጀመሪያ ጊዜ
Bass guitar ምናምን ነገር የለውም። Rhythm ኡ በዝቷል በጣም የነዳኒ ነገር ጉበት እኮ።
ይሄ ይጋገራል። ሊጥ ሲሆን ለመጀመሪያ ጊዜ
ዱለት እኮ በልተን አናውቅም። ቀረ።
እንዴ የጉበት ኬክ ነው ይሄ ነገር።
በጣም መታችሁት ግን በጣም መታችሁት።
በጣም ተደበደበ ተደበደበ።
ማቅረቢያ።
ገና አለለት ይሄ ፊት።
ያኛው የሚደበደበው አሃ ዱለት።
ዝም ብሎ ያይናል።
አንዳንዱ ስጋ አይተሽዋል አከታተፉት ማለት ነው። ሰው የሚጎርሰው አይመስልም እኮ።
አይደል?
የሆነ አንበሳ ወይ ጅቤ ነጭ መስለው ራሱ ምን እንደሚያካክለው።
ኮብልስቶን ነው የሚያክለው እና ሰው ሊገርፍ ሊመቱበት ነው ወይ?
ይሄ በእርግጠኝነት ሰው አይጠቀልለውም። ተጠቅልሎ አንድ ጊዜ አይጎረስም።
ግን አይን ይጥገብ ብለን ነው አሉ እነሱ።
አዎ።
አይን ይጥገብ፣ አይን በዚህ ልክ ከጠገበስ ጥሩ ይሆናል። ለአይን
አፍ ውስጥ ይገባል እንደ አይን ቢጠግብስ?
አይደል?
ያው ደስ ይላል ማለት ሰው ከሙያው ውጪ ሌላ ነገር ሲሰራ፣ of course ብዙ ሰው ምግብ ቤቱ ያዘጋጃል፣ የሚያዘጋጁም አሉ። ነክተው የማያውቁ ሰዎች ወይም ብዙ ልምድ የሌላቸው ሰዎች አሉና ምግብ ማዘጋጀት pleasure እንዳለው፣ ሰው entertain እንደሚያደርግበት፣ ደስ እንደሚል፣ ሰው ሰርቶ ደግሞ ሲበላ ተዘጋጅቶ ከሚበላው ውጪ ሰርቶ መብላት ደግሞ የበለጠ እንደሚያስደስት ቤታቸውን ቁጭ ብሎ የሚያዩ ሰዎች በየቤታቸው ባገኙት አጋጣሚ ምግብን መስራትን exercise ማድረግ በህይወት life style ውስጥ የሆነ ነገር መጨመር ነው፣ አንድ ነገር መጨመር ነው።
ታዩአቸው?
በጣም አሪፍ ነው። እያየዋቸው ነው። ማንም ሰው በየቤቱ እንደዚህ አይነት ሰርቶ ከብዙ ወጪ ነገር ይድናል። በየቤቱ የራሱን እውቀት creative አድርገ አሁን እኛ ሀገር ነው እንጂ የሌላ ዓለም ውስጥ ሁሉም ሰርቶ ነው የሚበላ፣ የሚያዝ የለም። ስለዚህ ምግብ ደግሞ ህይወት ነው። ህይወት እስካለ ድረስ ምግብ አለ። ምግብ ካለ ህይወት የለም አይደል? ስለዚህ ያ በእኛ ሀገር መምጣቱ ትልቅ ነገር ነው። አሁን ባለው ነገር professional ደረጃ።
ጨጓራ ንጹህ ነው። ጨጓራው አልተላጠም፣ አልተናደደም። በጉ በጣም ደስ የሚል በግ ነው። ወድጄ የቤት በግ ነው አይደል?
እንደነገርኩሽ
ግን ቤት እንዴ ጨጓራ የሚልጥ የለም።
የግል ትምህርት ቤት ነው የተማረው እንደነገርኩሽ።
ስጋ ለምን ይሁን ተብሏል ማሳጅ ሁሉ ተደርጓል አይደል?
ተብሎ ተጠንቶ ምናምን
በጉ ከመታረዱ በፊት።
የግል ትምህርት ቤት ይሄን ይመስላል።
ስጋ ደግሞ በባህሪው አንዴ የሆነ ነገር ከያዘ ይገነትራል፣ ይገነትራል፣ አዎ፣ አሁን በዚህ ልንወድቅ ነው።
ይገነትራል።
አስቢ።
በምንድን ማሳበቢያ እንዳይሆን ይሄ ነገር።
በዚህ በቃ።
አሁን ቲማቲሙ አጥር ነው የሚመስለው ሰው ወደ ስጋው እንዳይሄድ አጥር ነው።
የተለቀበት ምክንያት እኮ አበራርቻለሁ። የኢትዮጵያ ሕዝብ ሽንኩርት ነው እየበላ ያለው ጥብስ አዞ።
ለዛ ስለዚህ ይተልቅ።
ስለዚህ አሁን ግን ተለቅ ብሎ አፉ ሞላ ብሎ በደንብ ጥብስ በላው።
እንኳን ኩብልስቶን ለምን
ያውም በበዓል እንዴ።
ለምን የኬር ድንጋይ አይሆንም እያልክ ነው። ዳኞች ወርዳችሁ በያሉበት እኔ እየተንጎራደድኩ እየተመላለስኩ አይቻለሁ። ብርታት ሰጥቻለሁ። ያለውን ልዩነት እያየው ነው። እናንተም ከዚህ ጋር ሆናችሁ ሁሉንም እያያችሁ ነው። በቅርበት ደግሞ አሁን እስቲ እዩት።
ምንድን ነው ለመስራት ይሄን ያህል በመጀመሪያ ብከት ምንድን ነው ግን መሰለህ ቅቅል ጥሩ ሀሳብ ነው። ስጋው
አሪፍ እንዲመጣ ምናምን አስበን
አሃ፣ ተገንፍሎ ነው የሚከተፈው።
እንደዛ
ተገንፍሎ ነው የሚከተፈው።
Taste እንፍጠር ብለን።
አጮ ቤቲ።
ይዘነዋል።
እ?
ይዘነዋል።
እንዴት ነው በእናትህ?
ያው መቼስ የኢትዮጵያ ሕዝብ የጥብስ ችግር አለበት።
እያሳረፍከው እንጂ። እሺ።
ሄዶ ምግብ ቤት ሲያዝ ጥብስ ሲል የሚመጣለት ትንሽዬ ስጋና ብዙ ሽንኩርት ነው።
እሺ።
ያንን ለመቅረፍ እኛ ደግሞ በበዓል ህዝቡን በደንብ እንዲያየን ተለቅ ተለቅ አድርገን ከትፈን ህዝቡ እንግዲህ አይኑ ሞላ ብሎ ሆዱ ሞላ እንዲል ነው እንግዲህ እየሰራን ያለ ነው። ትክክል። ከአይን የራቀ ከሆድ ይርቃል በሚለው
እና ሰው ሊጎርሰው ይችላል። ግን ይሄንን ሰው ሊጎርሰው ይችላል።
ሰው ምክንያቱም በደንብ ልስልስ አድርገን ስለሆነ እየጠበስን ያለ ነው። ከዛ ሰው ጋር ሲደርስ ቶሎ ብሎ እንዲገባ።
አሁን ምንድን ነው የቀረው ታዲያ? አሁን ይሄ ጥብስ ምን ቀረው?
አሁን ምን ቀርቶታል? ትንሽ የቂቤ ነገር እናደርግበታለን። ቅመማ ቅመሞቹን አድርገን እነዚህን በደንብ መብሰል ስለሌለባቸው ሽንኩርቱና ቲማቲሙ።
ስከትፍ እያየው ነበር። እንዴ ሼፍ ታስንቃለህ ሼፍ ታስንቃለህ።
እንዴት ነኝ? አይደል? አመሰግናለሁ ሼፍ። እንግዲህ እኛ ይኸው ክትፎ አይብና
አይ ይሄ ቤትም በትክክል በዓልን እናንተ ቤት ነኝ።
አዎ የእውነት ነው። ኧረ ጋብዘናል።
ከዚህ በኋላ ወደዛ ነው።
በቃ።
አይ ይሆናል ለነገሩ ግን ያው መጀመሪያ ቁሌት ነው አይደል የሚቀድመው? ቁሌቱ መጀመሪያ፣ ከዛ በኋላ ከዛ እሱ ታጥቦ ጨምቆ በስጎ ውስጥ እንዲበስል እናደርጋለን። ወይንም ደግሞ ተቀቅሎ ተገንፈል ተደርጎ እንደገና ይቀቀልና በደንብ በበሰለ መረቁን እየተጠቀምሽ ከዛ በኋላ ቶሎ ለፍጥነት
ክትፎ አይብ ሁለት አይነት አድርገን ከዛ አሁን ወደ ገበታ ከመሄዱ በፊት ትንሽ እንዲራራስ ቅቤ
እሺ መጨረሻ ሊሄድ ሲል?
አዎ፣ ሊሄድ ሲል ቅቤዋን።
አሁን ከጨመሩ ግን ምን ይሆናል? ትንሽ እ?
አሁን ከጨመርነው ይረጋል።
በጣም አሪፍ ነው። ምን ምን ቀረ?
ዶሮን ጨምረን ጨው ጨምረን መጨረሻ
እሺ። ዶሮ ምን ያህል ደቂቃ ነው የምናበስለው? በደንብ?
እንደው እንግዲህ በባህላችን
እሺ።
ያው ወደ 4 ሰዓት ይወስዳል።
እሺ። Traditional ባህላችን ነው። ሰዓት ይፈልጋል፣ ቁሌት ይፈልጋል።
እውነት ነው።
በጣም በርበሬ ማቃጠል የለበትም። በጣም professional ለመሆን ከሆነ በጣም ረጅም ሰዓት ቁሌት ይፈልጋል። ያም አነስተኛ 6 ሰዓት ነው። እሺ፣ ይሄ ሁሌ ማወቅ አለብህ። 6 ሰዓት ተብሎ አድርጎ ሰዓት ተቁላልቶ ከዛ በኋላ ውጭ እንኳን ቢቀመጥ ሳምንት የሚቀመጥ አይበላሽም።
ትክክል ማለት ነው። 4 ሰዓት።
አይ አንድ ሰዓት ቁሌቱ በደንብ መቁላላት በርበሬ እንዳያቃጥል።
እና እኔ ላስገባ ስንት ደቂቃ?
እንትኑንም እዚች ጋር በጥስ አድርገን።
እንዴት ናቸው?
Hello።
እንዴት ናቸው?
እንግዲህ በየቤታችሁም እዚህ ማሪዮት ሆቴልም ቁጭ ብላችሁ የምትመለከቱ ተመልካቾች እንዳያችኋቸው ነው አበሳሰላቸውን። ከየሁሉም ላይ የተለያየ ነገር አይተናል፣ የተለያየ ሙያ አይተናል፣ የተለያየ አበሳሰል ስልትና የሚያዝናና የሚያስተምር ብዙ አይነት ነገር እያየን ነው። አሁን ሼፎቹም የራሳቸውን እይታ አይተው በየመሃሉም ዞሮ ጎብኝተዋቸው ምክርም ሰጥተዋቸዋል። ሼፎች ምን ያህል ደቂቃ ቀራቸው ንገሩኝ፣ እኔ ልንገራቸው።
10 ደቂቃ።
10 ደቂቃ ብቻ ነው የቀራችሁ። እንዴ ሁሉም አንድም የዳኛ መድሎ የምናምን ነገር የለም። ይህ በአራዳ መልቲሚዲያ እና በኢትዮጵያ ብሮድካስቲንግ ኮርፖሬሽን አንድ ላይ በመተባበር የቀረበው የበዓል ዝግጅታችን ነው። ይህንን የፋሲካ በዓል በየቤታችሁና እዚህ ማሪዮት ሆቴል ከኛ ጋር ሆናችሁ የምታከብሩ ታዳሚዎቻችን አሁንም መልካም በዓል እያልን የምግብ ዝግጅት ውድድሩን እንደተከታተላችሁት ነው። ከዳኞች በደረሰኝ መመሪያ መሰረት አሁን አልቋል፣ እዚህ እኛ ጋር ይቅረብና ይቀመስ ብለዋል ዳኞቹ። ሚሊዮን ብርሃኔና ሄርሜላ።
ሊሊ፣ እንዴት ነበረ አሰራሩ? ምግብ መስራት እንዴት ነው?
ሁሉም ሙያ ካልተሞከረ አይታወቅም። አሁን በየካፌው ገብተን even ቤታችን ውስጥ እንኳን ሚስቶቻችን ምናምን የሚያቀርቡልንን ስንበላ እዚህ ጋር መረረ፣ እዚህ ጋር ጣፈጠ ምናምን እንላለን። ግን ለካ ሁሉም ቦታው ላይ ሲገኙ በጣም ከባድ ነው። ከብዶናል። እኛ ጎበዞች ስለሆንን ነው እንጂ እኔና ሄርሜላ፣ አዎ፣ በጣም ከብዶን በጣም ከባድ ነው። በተለይ ደግሞ ይሄ ወደ ሆድ የሚገባ ነገር ስለሆነ አይታችሁ ቀምሳችሁ ጥሩ ነው እንደምትሉን እርግጠኛ ነን። በዚህ አጋጣሚ እኛ በየምግብ ቤቱ እየሄድን ያጣነውን የጥብስ ዛሬ ነው የተበቀልነው። ምክንያቱም ጥብስ ብለን ስናዝ የሚመጣልን ሽንኩርት ጥብስ ነበር። ትንሽዬ ስጋ ከብዙ ሽንኩርት ጋር ነበር የሚመጣው። አሁን ግን ተለቅ ተለቅ ያለ ስጋ ከትንሽዬ ሽንኩርት ጋር አድርገን ነው ለእናንተ የምናቀርበው። እሺ፣ ያው እንግዲህ ወጡ በዚህ በኩል ነው ያለው። እንጀራና ሚጥሚጣ ደግሞ በዚህ በኩል አለ። ጥብሱ ማለት ነው። ወጡ ያልንበት ምክንያት ከእንጀራ በላይ ስለሚቀመጥ ነው።
ቆንጆ ነው አቀራረቡ፣ አከታተፉም ቅድም ፈርቼ ነበር፣ ትልቅ መስሎኝ ነበር፣ ግን አሁን ተጠብሶ ሲመጣ ያምራል።
ሲነካው እንደሚሸማቀቅ ገብቶ ሰፋ ሰፋ ያደረግ ነው። እሳት ሲነካው ሽምቅቅ እንደሚል ያውቃል።
ያቺ ያልካትን ሽንኩርቷንም ተበቅላታል። ስጋው ነው የሚታየው። 90% ስጋው ነው የሚታየው። ስጋው ትንሽ ጠንከር ከማለቱ በስተቀር ጣዕሙ በጣም አሪፍ ነው። Okay እንጂ ቆንጆ ነው።
እሺ እንግዲህ ፕሮግራሙ በጣም ደስ ብሎኛል። የችሎታችንንም ያየንበት ነው።
ወጥ መስራት ምናምን ማለት እኛ ጥብስን የደረሰን በእርግጥ ግን ወደዚህ ስመጣ እችለዋለሁ አልችለውም የሚል ስሜት ነበረኝ። ግን እዚህ ከመጣም በኋላ የቀረቡልን ግብአቶች ድፍረት ሆነውን እሷም ጎበዝ ስለነበረች ደግሞ በደንብ አድርገን ሰርተናል።
አዎ አሪፍ ነበረ። ቀለል ያለ ምግብ ስለነበር እናሸንፋለን ብዬ ነበር። ያው አልተሳካም።
አልተሳካም።
Next time እንግዲህ።
ኮሜዲያን አርቲስት ስንታየው ክፍሌን ወደ መድረኩ ጋብዛለሁኝ። ከባለቤቱ ጋር ያዘጋጁት
መተናል። እንኳን ደህና ቆያችሁ።
እስቲ በአጠቃላይ እንደው ሼፍነት እንዴት አያችሁት? እናንተ መቼም ያው በኮሜዲ ስራ ላይ ነው የተሰማርታችሁ ያላችሁት እና
ባለቤቴ የቤት እመቤት፣ እኔ ደግሞ ኮሜዲያን ስንታየው ነኝና ዛሬ የተሰጠን ደግሞ ክትፎ ነው። ክትፎ ደግሞ ፋሲካ ሲመጣ ከሚዘወተሩ ምግቦች ከሼፍ እንደተሰነዘረው ቀላል አይደለም። ክትፎ ቀላል የሚያደርገው በማሽን የተፈጨ ጊዜ ነው። እኛ በእጅ ነው የፈጨ ነው። ሌላ የክትፎ ስጋ ስንመርጥ ቀላል አልነበረም። ማንኛውም ስጋ ለክትፎ አይሆንም። እናንተ ከጣማችሁ ይሄ sample ነው። በነፍስ ወከፍ አንዳንድ ይኖራል፣ ለታዳሚውም አንዳንድ ይኖረናል።
ያምራል አቀራረቡ። አይቡ አንደኛው የተለወሰ ነው በሚጥሚጣ፣ አንደኛው ደግሞ ባዶ ነው። Okay፣ ክትፎሽ ጥሬ ነው ወይስ ለብለብ? ጥሬ ነው አይደል? ግን አልተጠየቅንም። ጥሬ ነው ለብለብ ይሁንላችሁ አልተባልንም። ጥሬ ነው ለብለብ አልተባልንም።
ብዙ ጊዜ ክትፎ የሚቀርበው ጥሬ ነው። የሰው ፍላጎት ይታይና ለብለብ አድርግልኝ ይላል። ለብለብ ይደረግለታል።
ትክክል። ቆንጆ ነው። የአይብ የእንትኑ የሚጥሚጣው ኮረሪማው ጨውም ጨው ብዙ ስለማልወድ እኔ እንደውም ለእኔ ሆን ተብሎ ተጠይቆ የተሰራ ነው የሚመስለው። መካከለኛ ነው። በጣም ቆንጆ ነው። አይቡም አለዋወሱ ያለው ውህድነት ምናምን በጣም የተስተካከለ ነው።
በጣም ጥሩ ነው አቀራረቡም፣ ሁሉም ነገር። እኔ ቤት ሁልጊዜ ለበዓል እናንተ ጋር እንደዚህ ከሆነ ቀጠሮ ያዙልኝ፣ ሁልጊዜ እናንተ ጋር አሳልፋለሁ። በጣም ልዩ ነው። እድለኛ ነህ ማለት ነው። ታድለሃል በሚስት ማለት ነው። እንደዚህ አይነት ምግብ ይቀርብልሃል ሁልጊዜ።
ረጅም ዓመት ነው፣ ቀላል አይደለም። ክትፎ የመብላት ልምዴ 18 ዓመት ነው።
በትክክል የሚያስታውቅ ነው። በጣም ቆንጆ ነው ያየነው ነገር፣ አቀራረቡም፣ ቆጮውም፣ ምኑም።
በጣም ቆንጆ ነው አቀራረቡ፣ portion ኑ ደግሞ በጣም የሚገርመኝ portion ኑ ለአንድ ሰው ብላችሁ ያቀረባችሁት በቃ እንደ professional ነገር ነው ያቀረባችሁት። በጣም አሪፍ ነው።
የዱለቱ ባለቤቶች ደግሞ ዳኒና ሃኒ ያልተቀሸበ ዱለት ነው ብለዋል። ብዙ ጊዜ አሁን የምናየው ዱለት እንግዲህ በብዛት ስጋ ብቻ ነው የምናየው። አሁን ግን ሁሉም ነገር አለ። ሲደበደብ ነበር ይሄ ምግብ።
እጅግ በጣም ሁሉም profession ሲገባበት ነው። አሁን የእኛን profession ቁጭ ብላችሁ ታዩታላችሁ። እንደ አስተያየት እንደሚሰጥበት አይደለም። የኛ የፊልም ስራ ሼፍነትም የሚገርም ነው። እኔ አሁን እንደውም ቀለል ያለ ነገር ደረሰኝ ብዬ ነበር። ዱለት በጣም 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 hard ይሆናል። ምክንያቱም የአሁኑ ዱለት አይደለም ይሄ ቀይ ስጋ ብቻ እንትን የምትለው አይደለም። ጨጓራ አለ፣ ጉበት አለ፣ ራሱ ስጋ አለ እና step አላቸው። በጣም ከባድ ነው። በጣም በጣም ከባድ ነው። እድሜና ጤና ይስጣችሁ ለሁላችሁ። ስለ እውነት በጣም የሚከበር ሙያ፣ በጣም ነው ማከብራችሁ በዚህ አጋጣሚ።
እንዴት አስቸገረ? ትንሽ ምንድን ነው ያስቸገረ?
አስቸገረኝ። ምክንያቱም ያ እንትኑን ጉበቱን አላቀን እሱን ከትፈን አዎ ልጠን እሱን ከትፈን አጥበን ነው ድጋሚ ደግሞ ወደ ሌላው የምንገባው።
አላጥም አለ።
እያንዳንዱን ስንሰራ እያጠብን ከስር ታጥበን ነው።
ነው። በደንብ የበሰለ ዱለት ነው። ምናልባት አቀራረቡ ዝም ብሎ junk ሆኖ ቀርቧል። ዝም ብሎ አንድ ቦታ ተቆልሎ ቀርቧል።
ከጣዕም angle ግን በጣም ጥሩ ነው።
ደስ የሚል ፕሮግራም ነበረ። ሙያ ትቀሳሰማለህ፣ ከዛ በኋላ ታከብረዋለህ ያንን ሙያ። ሼፎች ምን ያህል ከባድ ስራ እየሰሩ በእውነት አዎ፣ በጣም ከባድ ስራ ነው እና እነሱም እኛ ጋር ቢመጡ የእኛን ስራ ደግሞ ክብደት ያዩታል እና ይሄ በደንብ ሊለመድ ይገባል። የአንዱን ሙያ አንደኛው ማክበር፣ ክብደቱን፣ ጥልቀቱን እያንዳንዱን የተገማገምንበት ነገር ነውና እጅግ በጣም ደስ ይላል። በዛ ላይ ደግሞ ሙያውን እየቀሰምክ ነው የምትሄደው። ለመላው ኢትዮጵያውያን ክርስትና ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በፍቅር አደረሰን እላለሁ። ባላችሁበት መልካም በዓል እንዲሆንላችሁ እመኛለሁ።
የነ እሙሹ ወሳኝነህ ኃይሉ የወንዶች ጉዳይና የሀይሚ ምግብ ነው፣ ቀይ ወጥ ነው የሚቀርበው። በጣም ለፍተውበታል።
አለቀላችሁ?
አዎ፣ የማያልቅ የለም። አዎ፣ በራሱ ምግብ ራሱ ማብሰል ይከብዳል። Profession ውስጥ ያላችሁት ነው ክብደቱ የምታውቁት። ግን እኛ እችን ደቂቃ ወይም ሰዓታት ቆመን ያሳለፍነው ከባድ ነው። እውነት ለመናገር ወጥ ወደ ፊታችን እንትን ይረጫል። ከዛ በተረፈ ደግሞ የምንፈልገውን ነገር መጠነን የማድረግ ነገር ችግር ነበረብን። ያው ተጣድፈን ስለሆነ ማለት ነው የመጣ ነው። ግን በአጠቃላይ ግን የሆነ በከንፈር የሚበላ ስጋ መርጠን ነው የመጣ ነው።
እናንተ ማን አላችሁት ግን?
እኛ ማንደፍሮ ብለናል። ማንደፍሮ ብለናል።
ማንደፍሮ የሚባለው የመጀመሪያው ማንደፍሮ።
የራሳችሁን ማውጣት ትችላላችሁ።
ስለዚህ ያው አጭር ጊዜ ነው፣ ግን በአጭር ጊዜ ውስጥ የዛን ወጥ ማሟላት የሚገባውን ነገር አሟልቷል። Okay። ስለዚህ በጣም ጥሩ ነው። በርበሬውም ወይ በርበሬው ጥሩ በርበሬ ነበረ ወይም ደግሞ በርበሬ አንድ ላይ ደግሞ በደንብ ሲታሽ፣ አንድ ላይ ሲታሽ ከቆሌት ጋር፣ አዎ፣ የእሱም ነገር የሚታይበታል። ቅባት አልበዛበትም። ጨውም መጠነኛ ነው። ቆንጆ ነው።
በዚሁ CV ያችሁን ጣል አድርጋችሁልን።
ሙያው ራሱ እንዲህ በአይን እንደሚታይ አይደለም። በጣም ይሞቀን ነበረ። ከላዩ ላይ የሚፈናጠረው ምናምን ፊታችን ላይ የሆነ ጠብጠብ የማለት part ሁላ ነበረው እና ሼፎቹ እንደውም በዚህ አጋጣሚ እውነት ትልቅ ሙያ እንደሆነ ልመሰክር ይገባል። በጣም ከመብላት ውጭ ታሪክ የለኝም ነበር። ለመላው የኢትዮጵያ ሕዝብ እንኳን ለፋሲካ በዓል በሰላም አደረሳችሁ።
የመጨረሻው አምስተኛው ተወዳዳሪ እጅ የሚያስቆረጥም ዶሮ፣ ገና ሽታዋ ራሱ ሌሎች ሁሉ እየሰሩ ወደ ጎን ወደ ጋሽ ሰሌ ሲያዩ ነበር። ጋሽ ሰሌ ደግሞ ስለ ዶሮ በጣም ሲያብራራልን ነበረ። እንዲሁ ጋሽ ሰሌን ማየት ራሱ እንዲሁ መንገድ ላይ ሳይሆን ያመት በዓል ነው የሚመስለኝ። ጋሽ ሰሌ እንኳን ዶሮ ይዞ ሳየው ቀርቶ አይደለም። ጋሽ ሰሌ ዶሮውን ይዞ ይመጣል።
እንግዲህ ዶሮ ወጥ ነው ዛሬ ያዘጋጃችሁት። መቼም ፋሲካና ዶሮ ወጥ ደግሞ አይለያዩም።
እውነት ነው።
የሚፈሰከው ሁልጊዜም በዶሮ ወጥ ነው። እንደው በዛው በአጋጣሚ እንግዲህ ምግብ መስራትን ምግብ ማዘጋጀትን እንደው ከአንተ ሙያ ጋር እስቲ እንዴት ነው የምታነጻጽረው? እንዴት ነው የምታመ እንደው?
አዎ፣ የምግብ አሰራር ለእኔ አዲስ አይደለም። Boarding school ውስጥ ስላደግኩኝ ቅዳሜና እሁድ የራሳችንን ምግብ ራሳችን ነው የምንሰራው። እንጀራ ሁሉ እንጋግራለን። ያ ልምድ ስላለኝ ለእኔ ዶሮም ጥብስም ሽሮም ምስር ወጥም አልጫም ቅቅልም whatever ሁሉንም ሁሉ እንሰራዋለን።
የጥምር ባለሙያ አባል እንትን ነው ማለት ነው።
እውነት ነው፣ እውነት ነው።
በጣም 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 ጥሩ ነው። ያስታውቃል። አያያዝ እኮ ቅድም እዛ ጋር አከታተፉን እያየን አመሳሰሉን እያየን እንዴት እንደምትማሰል ሁሉ አያያዝ ሁሉ ቄንጥ ተቄንጥ ነው የምትማሰል። በጣም ጥሩ ነበረ።
እውነት ነው።
እያየን ነበር። አቀማመማችሁም ሙያ እንዳለ ያስታውቃል በደንብ ማለት ነው።
እውነት ነው።
አያያዙን አይቶ አይደለ?
እውነት ነው።
አዎ። ስለዚህ
እንደውም በዚህ አጋጣሚ እሷን ባትኖር ኖሮ ወጡም ሙሉ አይሆንም። ሁላችንም ጎዶሎ አይደለም፣ የሚሞላ ሰው ደግሞ አለ ከፈጣሪ በታች ማለት ነው። ስለዚህ እሷ የጎደለውም ሞልታለች።
እንዴ በደንብ በደንብ እነሱ ሁሌም ጎዶላችን የሚሞሉልን ሴቶች ናቸው አይደለም እንዴ?
እውነት ነው፣ እውነት ነው፣ እውነት ነው።
ስለዚህ
በጣም የገረመኝ የ portion ኑ አሰራር ማለት ለአንድ ሰው መጥኖ መስራት በጣም ያደነቀኝ። በጣም አንደኛ ለአንድ ሰው ነው የተሰራ፣ ቅባት አልበዛም። በቃ ትክክለኛ ባለሙያ የሰሩት ነው። እኔ በጣም ደስተኛ ነኝ። በጣም።
ያው እንግዲህ ጋሽ ሰሌ ታውቀዋለህ፣ ዶሮ ወጥ አንደኛውና ትልቁ የባህል የክብር ምግባችን ነው እና ዶሮ ላይ እንግዲህ ትልቁና ዋነኛው ነገር ምንድን ነው? ሽንኩርት ነው። ሽንኩርት የኛ ወጦቻችን አሁን የፈረንጆች ወጥ ሲሰራ ዱቄት ጨምረው ምናምን ያወፍራል። እኛ እንደዛ አንጠቀም። የምናወፍረው በምንድን ነው? በሽንኩርት ነው። እና ለአንድ ዶሮ ምን ያህል ዶሮ ነው የተጠቀማችሁት? ድስት ውስጥ የተረፋችሁ የለም? አንድ ዶሮ ነው ገዝታችሁ የመጣችሁት አይደል? ስለዚህ ሽንኩርት ምን ያህል ተጠቅማችኋል?
1 ኪሎ።
ታንሳለች።
የፈረንጆች ስለሆነ አናታቸው ትልልቅ ነው።
ያው ኪሎ ኪሎ ነው። ኪሎ ኪሎ ነው። ኪሎ ኪሎ ነው። አዎ፣ እስከ 3 ኪሎ ድረስ ይሄዳል። እስከ 3 ከ5 ኪሎ ድረስ ይሄዳል።
የዛሬ የጠየቁ ስለመሰለኝ።
ስለዚህ ሽንኩርት በደንብ መኖር አለበት። በቃ ጣዕሙ ምናምኑ በደንብ የሚመጣው ምን ሲሆን ነው? ሽንኩርቱ ነው።
እውነት ነው።
አዎ። በእርግጥ ያው እዚህ sample ነው የሰራችሁት። ጣዕሙ በጣም አሪፍ ነው።
በተለይ እኛ የደረሰን እኔና እሷ ዶሮ ነው። በጣም የሚገርም ፈታኝ ነው። ከገበያ ጀምሮ አመጣጥነን ተገቢውን ነገር አድርገናል። ሽታው እስካሁን ድረስ አልጠፋም። ይኸው ራሱ ካሜራው እንኳን suck አድርጎታል ሽታውን። እውነት ይሄ መተላለፍ አለበት ሽታው ራሱ። በሀገር ውስጥና በዓለም የምትገኙ ኢትዮጵያውያን በሙሉ፣ የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው አደረሳችሁ። መልካም ፋሲካ።
እንግዲህ ጋሽ ሰሌ ጠጅም ባገኝ በጠጅ ብሰራው እያልከን ነበር እና በጣም እውነት ነው። በጠጅም ጭምር ይሰራል ዶሮ ማለት ነው። እንደውም በደረቅ ጠጅ ነው የሚሰሩት። በጣም በደረቅ ጠጅ በሆነ ነው የሚሰሩት። ያንን የሚሰሩት እንግዲህ አሁን ላይ በጣም ብዙ ነገሮች short method እየሆኑ ናቸው ያሉት። በጣም short method ነው። ያኛው long method ኡን እየተከተለ የሚሰራው ጥቂት ሆኗል። ግን long method ኡ የራሱ የሆነ የሚያመጣው ነገር አለ። ያው ግን እናንተ በዚህ በአጭር በተሰጣችሁ ጊዜ ግን እጅግ በጣም ጥሩ የሆነ ዶሮ ወጥ አስቀምሳችሁናል።
በድጋሚ እንኳን አደረሳችሁ፣ መልካም በዓል እያልን ይህ በአራዳ መልቲ ሚዲያ እና እንዲሁም በኢትዮጵያ ብሮድካስት ኮርፖሬሽን ተዘጋጅቶ የቀረበላችሁ ልዩ የበዓል ዝግጅታችን ነበረ። የበዓል ዝግጅታችንን ከእናንተ ጋር አውደ ዓመቱን ምግብ እያበሰልን አሳልፈናል። የምግብ ዝግጅት ውድድሩንም እንዳያችሁት ነበረ። ምግብ ሲሰራ አይተናል። በርበሬ ሲበተን ሲቀመስ፣ ዶሮ ስቃይዋን ስትበላ፣ ክትፎ ሲከተፍ፣ ዱለት ሲደበደብ፣ ባንድ ነው የመሰለኝ የሙዚቃ ባንድ አንድ ላይ በጣም የሚያምር rhythm፣ የሚያምር color፣ ልዩ አይነት ነገራቸውን ነው ያየነው። ለወትሮ እንዲሁ በጨዋታቸው በሌላ ሙያቸው ነበር የሚያዝናኑ። አሁን ጓዳቸውን አደባባይ ይዘውት መጥተው አብረውን አሳልፈዋል። ውድድሩ ያማረ ነበረ። ጨዋታዊ ለዛ ነበረው። ምግብ እንደዚህ መዝናኛ ሆኖ ሲሰራ በጣም ደስ ይል ነበረ እና ሼፎቹም ተደስታችሁበታል። የመጨረሻው ነገራችን ደግሞ አሁን እንግዲህ ሁሉም አሪፍ ነው። ለመዳኘት እስከሚከብድ ድረስ እንደዚህ አይነት ሙያ ያላቸው ወይ ብዬ እኔ ጓደኞቼ ሁሉ ተቀይረውብኛል። በጣም የሚያምር ነበረ። አሁን የዳኞች መልስ የሚሆነው ደግሞ እንደተለመደው ቀጥታ ስያሜ መናገር ሳይሆን የሰሩበትን ልብስ፣ ያንን ልብስ ስናይ ስያሜውን ከፍ አድርገን እንጠራለን ማለት ነው። ቆመን ዳኝነቱን እንከታተላለን። በጉጉት ነው አሸናፊውን የምንጠብቀው። እነኚህ 10 ተወዳዳሪዎች አሁን እንግዲህ ውጤት ሊገለጽ ስለሆነ ተወዳዳሪዎች ሼፍም አልልም አርቲስትም አልልም ተወዳዳሪዎች ነው የምለው። አንደኛ የወጣው የምርጦች ምርጥ የተባለው ሼፎቹ ልብሱን ከፍ አድርገው ያሳዩናል። እኛ ማን እንደሆነ እናውቃለን። ወይ በምግቡ ስያሜ ወይ በራሱ ስያሜ እንጠራዋለን። ሼፎች ከፍ አድርጉልን አንደኛ የወጣውን እባካችሁ። ክትፎ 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 ስንታየው ከነ ባለቤቱ። እኔ መጀመሪያ
በዓሉን በማስመልከት የተዘጋጀውን ዝግጅት በዳኝነት መርቻለሁ። በጣም ጥሩ የነበረ ዝግጅት ነበረ። አርቲስቶች በዚህ ያክል ደረጃ ሲሰሩ ማየት በጣም የሚያስደስት ነው።
Art art ነው። ምግብም ምግብ ዝግጅትም art ጭምር ነው እና ጥሩ አድርገው ሰርተዋል። ብዙ ቀን ደክመዋል። አድካሚ መሆኑንም አይተዋል። እኛም ከነሱ ደግሞ የተማርነው አንዳንድ ነገሮች አሉ። እንዴት መግለጽ እንደሚቻል፣ የተሰራን ነገር እንዴት መግለጽ እንደሚቻል ከነሱ ተምረናል። እነሱ ደግሞ ከኛ በሰጠናቸው አስተያየት አማካኝነት የተማሩት ነገር ይኖራል ብለን እናስባለን። በአጠቃላይ ጥሩ ፕሮግራም ነበር የነበረው። ለመላው የክርስትና እምነት ተከታዮች በዓሉ የሰላም፣ የጤና፣ የፍስሐ እንዲያደርግላቸው እመኛለሁ። ለመላው ቤተሰቦችም ጭምር።
እሺ እንግዲህ ያው አሸናፊው ታውቋል። ስንታየው ክፍሌ መጀመሪያ ባለቤቱን ይዞ ሲመጣ ተወዳዳሪዎች ላይ ሳይኮ ነው የተጫወተው። ይሄ አዎ ከአንዱ የተወዳዳሪዎች system እና ብልጠት አንዱ ነው። ይሄ ሙያ ብቻ ዋጋ የለውም። ሌሎች ተወዳዳሪዎች በጣም ቅሬታ አለን እያሉ ነው። በተለይ ሚላ እሺ ተናገር።
አዎ እኔ በጣም ሲጀመር በ VAR ይፈልጋል።
ምንድን ነው? እንዴት ምንድን ነው? በ VAR?
በ VAR ይታይልን
እንደ እግር ኳስ በ VAR ይታይልን እያሉ ነው።
ምክንያቱም አንደኛ ሲጀመር እሱ ሚስቱን ይዞ መጥቷል። እኛ ሚስት የለንም።
እሺ ቀጣዩ ቅሬታ ጋሽ ሰሌ ነው። ጋሽ ሰሌ ዶሮውን ሲሰራ እንደዛ ጎንበስ ቀና እያለ የውዝዋዜ ረጅም ዓመት መስራትህ ያጠቅመዋል።
እውነት ነው። እሱን የጠቀመኝ አዎ።
በደንብ ጎንበስ ቀና
ወገቤ በኤክስሬ ቢታይ ትንሽ ሸፈፍ ብሏለች። ምክንያቱም ይሄን ዶሮ የሰራሁበት ዶሮ ደግሞ በጊዜ ሲወሰን እንዴ፣ እኔ ሚስቴን ዶሮ ስሰራ አርዳለው፣ ዶሮ ገነጣጥላለው፣ ገነጣጥዬ ያውም መክተፍ አለ። 6 ሰዓት ነው የሚፈጀው
ዶሮ።
ሼፎቹም መጥተው እንደውም እኛ ማብሰላችን ቶሎ መስራታችን ትንሽ ቅር ያለኝ እኔ የሚመስለኝ እንግዲህ እውነት አይደለም እንደው ንጽህናዋን ትንሽ እሷ ነበረች መሰለኝ ያ እንድንቸነፍ ያደረገን እንጂ በእናንተም ራሳቸው አሁን ሚልዬ እንዳለው በጣም ክባችሁን እኔ እንደውም ክንፍ አውጥቼ ልበር ነበረ።
ክባችሁ።
በእውነት ክባችሁን ነበረ።
Seriously ውሃ ቋጥሯል። ይሄ ውሃ የመቋጠሩ ምንድን ነው ስራ አለመቻል ምናምን አለመስራት ሳይሆን hard የሆነ እንትን ነው፣ ምርጫ ነው የወሰድነው እኛ። ዱለት በጣም ከባድ መሆኑን አይተናል። ሶስት መክተፍ፣ ጨጓራ ቀቅለህ ትከትፋለህ፣ ጉበት ልጠሽ ትከትፊያለሽ፣ ስጋ ትከትፊያለሽ እና እንግዲህ
ሶስት ከተፋ night club እንኳን በአንድ ምሽት እንዲያይከተፍ።
በእውነት።
እኔ የምሬ ነው። ምን ዳኒ አልቅሰ ልታስለቅሰኝ ነበረ። ልፋቱ specially ዳኒ ልፋቱን አይቻለሁ። እነሱ group ሶስት አይነት ያለው ነገር እንትን ነው ግን ማለት የሆነ 3 ቀን የሚፈጅ ስራ የሰሩ ነው የሚመስሉ ሲናገሩ ሰዓቱ ነው። ግን እኔ ከሌላ በላይ ግን ግነት አለው ከሌላ
አዎ አሪፍ አንድ
ከሁሉም ግን ነገር የሚበልጠው ሼፎቹ ሁላችንንም አንደኛ አንደኛ ነው ያሉን ስንወጣ። እኔ ምሬ ነው የምነግርሽ እና ሿሿን የተበላ ነው
አንቺ እንደውም ወይ ብዬሽ ነበር።
እሷ የሆነ ነገር አሁን ይኸውልሽ ከ1 እስከ 3 ከ2 እስከ 3 ከሌለን በቃ ከሶስቱ ለአንዱ ስልክ ልንሰጥ ነበር። እሷን 09 ብለው ይዘዋል።
እንደ አጋጣሚ ለእኛ የደረሰን ክትፎ ነበረ። ክትፎውን በአግባቡ ሰርተን ከግዢ ጀምሮ ከገዛንበት ቦታ ጀምሮ እስከሰራንበት ቦታ አካሄዱን ወይም procedure ኡን ጠብቀን የተሻለ ነገር አቅርባችኋል ብለው ሼፎቹ የአንደኝነት ማዕረጉን ሰጥተውናል።
በመጨረሻ ደግሞ እዚህ ጋር ሆኖ ውድድሩ ላይ ስንሰራ ምን ስንል የነበረው ነገር ሁሉ በጣም ደስ ይላል። እንግዲህ በማጠቃለያ አሸናፊዎች ሆነናል። ለዚህም ደስ ብሎናል። እናመሰግናለን።
ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል አደረሳችሁ። ፋሲካ የሰላም፣ የፍቅር፣ የደስታ በዓል ያርግላችሁ። በተለይ በየሆስፒታሉ ላላችሁ፣ በእስር ቤት ላላችሁ፣ በሌላም በሌላም አጋጣሚ ውስጥ ላላችሁ ሁሉ የምህረት በዓል ይሁንላችሁ ማለት እፈልጋለሁ።
እንዴት ነው ዳኝነቱ?
እሺ።
ማለት ስንቴ ከነ ባለቤቱ የተመረጠበት ሌላ ምክንያት አለ? ሙስና አለ ወይ? ዝምድና አለ ወይ? ወይንስ ምንድን ነው?
በአጠቃላይ እንግዲህ ምንድነው የተሰራውን ነገር ስንመለከት ሁለት ወጥ አይደል?
አዎ፣ ሁለት ወጥ፣ የበግና የዶሮ።
የዶሮ ወጥ ነበር። ከዛ አንድ ክትፎ፣
አንድ ክትፎ፣ አንድ ዱለት፣ አንድ ጥብስ።
አንድ ጥብስ ነበረ። Okay፣ የወጦቹን nature ስናያቸው የወጥ nature ሁልጊዜ ምን መሆን አለበት? ረጅም ሰዓት መብሰል አለበት ምናምን፣ okay፣ በደንብ መለድለድ አለበት። እሱን በእርግጥ እዚህ ማምጣት በዚህ በአጭር ጊዜ ውስጥ አይቻልም።
አይቻልም።
አይቻልም። እሱን ታሳቢ አድርገን ግን ሌሎች ነገሮች መሟላት የሚገባቸውን ነገሮች ውስጥ ከግምት ውስጥ አስገብተናል።
በአጭር ጊዜ ውስጥ አብሮ ሊሟላ የሚገባው።
አዎ፣ በአጭር ጊዜ ውስጥ መሟላት የሚገባው። Okay። ሌላው ወደ አሸናፊው ስንሄድ ክትፎ ሲከተፍ፣ በእጅ ሲከተፍ እያንዳንዷን particle፣ አንዷን ክትፎ የተከተፈችውን piece መለይቶ ማውጣት የሚቻል ከሆነ quality ክትፎ ነው። ብዙ ጊዜ የሚፈጭ ክትፎ የማይመረጠው ለምንድን ነው? ያንን ነገር ማግኘት አይቻልም።
አይቻልም።
አይቻልም። በእጅ ሲከተፍ ግን አንዷን ለይቶ ማውጣት ይቻላል። ሲበላ
Handmade ሆነ ማለት ነው። Handmade የሆነ
Which means ምንድነች ያቺ አንዷ part፣ አንዷ ከዛ ከብዙ ሺዎች ወይ ሚሊየን ክትፎ piece ኦች ውስጥ አንዷ ቅቤውን በደንብ ታገኛለች፣ ሚጥሚጣውን፣ ኮረሪማውን፣ ጨውን incorporate በደንብ ማድረግ ትችላለች እና ሲበላ አፍ ላይ የሚያመጣው ውህድ ጣዕም የተለየ ነው የሚሆነው። ትክክለኛው ክትፎ አከታተፍ እንደሱ። ስለዚህ እሱን ነገር ስላየሁበት አዎ፣ እሱን ስላየሁበት።
አገኙ እሱን እነሱ። ሰማችሁ?
አዎ። ሌላ አይብ አስተሻሸቱ በደንብ ታሽቷል። አይቡ በደንብ ታሽቷል።
ታሽቷል።
Smooth ነው። Like ከክትፎ ጋር በደንብ integrate እንዲሆን፣ በደንብ እንዲዋሃድ ተደርጎ የቀረበ ነው። ትንሽ ቅር ያለኝ እዚህ ላይ ጎመን ደግሞ ቢኖረው ኖሮ በጣም መልካም ነበር።
አዎ፣ እንግዲህ ለሁላችሁም ጥሩ አስተያየት ነው የሰጠነው። ምክንያቱም ጥሩ ነገር ስለሰራችሁ ነው። አያያዛችሁ፣ አሰራራችሁ ጥሩ ስለነበረ የሰጠነው አስተያየት ጥሩ ነው። ግን ከጥሩም ደግሞ ጥሩ የሚመረጥ አለ። እንግዲህ ይሄንን ክትፎ የመረጥንበት በዋነኝነት ቅድም ጓደኛዬ ሼፍ ዳዊት እንደተናገረው የተናገራቸው ነገሮች እንዳሉ ሆኖ አቀራረብ ላይ ያመጡትን ነገር እናንተም አይታችሁታል። አቀራረቡ፣ ቆጮ አቀማመጡ፣ ለክትፎ አይብ አድርገውለታል። ከዶሮ ወጡ ጋር አይብ ቢመጣስ ምን ችግር ነበረው? ቢመጣ ጥሩ ነበረ። አይብ አብሮት ቢመጣ አንድ እንዳቀራረብ እንደ ውድድር አንድ ሰው ሊያሸንፍ እንቁላል አለው።
እንቁላልም ቢኖር እንቁላል ነበር? እንቁላል አለው?
አይብ አብሮት ቢቀርብ፣ ሁልጊዜም ዶሮ ሲቀርብ አይብ ወይም እርጎ አብሮት ይቀርባል አይደለ? እሱ አልነበረም።
እነ ስንታየው ጎበዝ ነው። ከክትፎ ጋር አይብ አመጣ። ሊወዳደር ሲመጣ ሚስቱን አመጣ። ይሄ ለውጤቱ ግብአት ሆነለት።
ትልቅ ግብአት የሆነው ያው ረዳቱን ይዞ መምጣቱ ነው።
ቆጮ ግን ልክ እንደሱ ጥርስ የተራራቀ ነበረ።
አዎ፣ አጠጋግተን በልተነዋል። ግን እንደምንም አጠጋግተን በልተነዋል። በተረፈ እውነት ለመናገር ከሙያችሁ ባሻገር በሰራችሁት ነገር እጅግ እጅግ በጣም የሚደነቅ ነገር ነው የሰራችሁት።
ትክክል ነው። እነ ስንቴ ያሸነፉበትን ምክንያት ግን ያው ለውድድሩም ብቻ ሳይሆን like መስራት እንችላለን አንችልም የሚለውን ነገርም ያየንበት ነው። በጣም ደስ ብሎናል። ለመላው የኢትዮጵያ ሕዝብ እንኳን ለፋሲካ በዓል በሰላም አደረሳችሁ።
በሰላም አደረሳችሁ።
አምናችሁበታል አይደለ? በሙያችሁ እሙዬ
እንዴ? ኧረ በጣም።
ለህዝቡ ንገሩ።
ዘርዘር አድርገሽ ተናገር።
አምነን እንደ አምነን ነው። ሲጀመርም ለውድድር ስንመጣ እናሸንፋለን። በምንም ቢሆን፣ በክትፎም ባይሆን ሌላም ነገር ቢሆን እንደምናሸንፍ እርግጠኛ ሆነን ነው የመጣነው።
ምንም ሙስና ምናምን የለም። አሁንም ጉርምርምታው አልቀነሰም።
እዚህ ጋር ይቅርታ፣ እንደውም በሙስና ቢሆን እሙሹ ገና ሳንገባ ለዳኛው የሆነ ነገር እሰጣለሁ እያለ ነበር።
ማብራሪያውም
እኛ እንደ እድል ሆኖ ክትፎ ነው የደረሰን። በአግባቡ ከተሰራ ዳኞቹ እንዳሉን ነው። ከዛ በፊት ከሌሎች አካላት እናውቃለን። እኛም ስንበላ taste ስናደርግ በእጅ የተከተፈ ክትፎ ትንሽ taste ኡ ላይ ቆንጆ እንደሚሆን፣ output ኡ አሪፍ እንደሚሆን እናቅ ነበረ። በተለይ ደግሞ በኖርኩበት 18 ዓመት የመብላት ልምዱ አለኝ ክትፎ። ጋሽ ሰሌ ቅድም የተናገሩት ነገር አለ። እኔ ጎንበስ ቀና ስል ወገቤ ብለዋል። ጋሽ ሰሌ ሲጠቀሙ የነበረው manual ነበር። ከስሌ የዶሮ አሰራር ይዘው ነበረ። እምቢ አለ እንጂ እሱን ነው አንብበው ቀና ሲሉ፣ እሷ ደግሞ ሳትብሏት ቀድማ እንቁላሉን ተይ ጨመርሽው እንዴ ይላሉ። እና አንብበው እስከሚቀና እስከሚሉ ጊዜ አልሰጥ ብላቸው ነው የሚቀድመውን ማስቀደም እንደዚህ እንደዚህ መናበብ ያስፈልጋል ከማንበብ በላይ። እሱ ጉድለት ነበረው። የነሚሊ ያው በባር ይታይ ምናምን ነው ያሉት። ሁሉም ከሆኑ በባህር እንጂ በባር አይታይም። ምክንያቱም የአንድ ሰው complain ቢሆን ጥሩ፣ ሁሉም ነው complain ያደረጉት። ስላሸነፍን ተባለቤቴ ሌላ ከመሀላቸው ይሄንን በዓል አብረውን እንዲያሳልፉ አንዳቸው በጉን ወደ ቤት ይዘውልን እንዲሄዱ ጋብዣለሁ። ሁለተኛ የለም ስለተባለ ይዘው ቤት ያደርሳሉ። ሲው እንባባላለን፣ ይሄዳሉ።
ቆንጆ ነበር ውድድሩ፣ ያዝናና ነበረ። በጣም የሚያዝናናው ተወዳዳሪዎቹ የራሳቸውን ይተውትና የሌሎቹን አሰራር የሚያዩበት ነገር በጣም እኔ ራሱ እረሳዋለሁ። እነኚህን እየጠየቅኩ የእነኚህ አሰራር ራሱ ያዝናናኛል። ትጋት የተሞላበት ነበር። በጣም የምር ለፍተዋል። በጣም ነው የለፉት። በትክክል ነው የሰሩት። ምንም ማላገጥ አልነበረበትም። በጣም ያዝናናኝ ነገር መጨረሻ ላይ ይሄን ያህል ያጉረመርማሉ፣ ይቆጣሉ ብዬ አላሰብኩም። ተወዳዳሪዎቹ በእርግጥ ለፍተዋል ለፍተዋል እና ግን እንደ መዝናኛ ይቆጥሩታል ብዬ ነው ያሰብኩትኝ እና በጣም የምራቸውን ነው በቫር ያሉት፣ በትክክል ይታይልን ነው ያሉት። ይሄ ነገር በጣም አዝናንቶኛል እና ከነሱ ጋር ሙሉ ሆኜ እኔ እንትን አልኩኝ አብሬ ልፋታቸውን ስላየው እኔ ሁሉም ቢያሸንፍ ደስ ይለኛል። ለእኔ ሁሉም አሸናፊ ናቸው። ይሄ ነገር እንደ host አዝናንቶኛል። ሌላው አንዱ በአንዱ ምግብ ሲማረክ ከእይታም ባሻገር የጋሽ ሰሌ ዶሮ አካባቢውን አውዶት ነበረ። እኛን ብቻ አይደለም ተመልካችንም ጭምር ጋሽ ሰሌ ነው ጋሽ ሰሌ ነው በቃ እንትን የሚለው ያሉበት ነገር በሽታው ነው እና ብዙ ሰው ጋሽ ሰሌን ጠብቆ ነበር። ለምን አመት ባላዊ ሽታ ነበር እሱ ጋር የነበረው። ሁሉም እያበሰለም ደግሞ ወደ ጋሽ ሰሌ ምግብ ሳይወድ በግዱ ሲያይ ስለነበር ለዛ ነው። መልካም በዓል። በየቤታችሁ ሆናችሁ ይህን ዝግጅት ስለምትከታተሉ ሁሉ እንኳን ለፋሲካ በዓል አደረሳችሁ እላለሁኝ። ይህ በአራዳ መልቲሚዲያና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ተዘጋጅቶ የቀረበላችሁ የበዓል ዝግጅት ነበረ። ይህንን የበዓል ዝግጅት አብረን እንድናከብር ያሳመሩልን አሁን ያለንበት ማሪዮት ሆቴል፣ ፍሬሽ ኮርነር እና ጤና ዛይት ናቸው። እጅግ አድርገን እናመሰግናለን። ዳቦውን ጋሽ ሰሌ መልካም በዓል ብለው ይቁረሱልን። በዚህ አጋጣሚ ሼፎቹ ቅድም ምንድን ነው ያሉት? እኛ ራሱ ከአርቲስቶቹ ተምረናል። ከሰራን በኋላ ዝም ብለን ነበር የምናስቀምጠው። ለካ የሰሩትን ምግብ ከፍ አድርጎ መናገር ውበት አለው። አሁን ስንቴ ቅድም ይዞ ሲቀርብ ክትፎን ህንፃ ሰርቶ የሚያስመርቅ ነበር የሚመስለው አቀራረቡ፣ ሁኔታው። እንደዚህ ከፍ አድርገን ስናቀርብም እንደዛ ነው።
የፋሲካ በዓል ይሁንልን።
እንኳን አደረሳችሁ። መልካም በዓል። በየቤታችሁም እዚህ ማሪዮት ሆቴልም ሆናችሁ የምታከብሩ በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን መልካም በዓል፣ መልካም ፋሲካ፣ ያማረ ቀን ያማረ በዓል ይሁንላችሁ። ከኛ ጋር ስላሳለፋችሁ በዓሉን እጅግ ደስ ብሎናል። እንወዳችኋለን። የደመቀ በዓል ይሁንላችሁ። አሁንም